የሰውነት ቅርጻችንን ማወቃችን ምን አይነት ልብሶችን መልበስ እንዳለብን እንድናውቅ ይረዳናል። የሴት ልጅ የሰውነት ክብደት በተለያዩ ምክንያቶች ሊለዋወጥ ይችላል። የሰውነት ቅርጻችን ግን በሰውነት ክብደታችን መጨመርና መቀነስ ጋር የማይያያዝ ሁሌም ያለ የኛ የተፈጥሮ አቋማችን ነው። ታዲያ ይህን ቪዲዮ እስከ መጨረሻው ከተመለከትን የእኛ የሰውነት ቅርጽ ምን እንደሆነ ለይተን የምናውቅ ይሆናል። አብራችሁን ቆዩ። የመጀመሪያው የሰውነት ቅርጽ hourglass ወይም በተለምዶ 8 ቁጥር የምንለው ነው። ይህ የሰውነት ቅርጽ ያላቸው ሴቶች የትከሻና የዳሌያቸው ስፋት እኩል ሲሆን ቀጠን ወይም ገባ ያለ ወገብ አላቸው። ይህ የሰውነት ቅርጽ የብዙ ሴቶች favorite ወይም ተመራጭ የሰውነት ቅርጽ ነው። ታዲያ የእናንተም የትከሻችሁ ስፋትና የዳሌያችሁ ስፋት እኩል ከሆነ እንዲሁም ቀጠን ያለ ወገብ ካላችሁ የሰውነት ቅርጻችሁ hourglass ወይም 8 ቁጥር የምንለው ነው ማለት ነው። በሁለተኛ ላይ ደግሞ የምናገኘው የሰውነት ቅርጽ ሶስት ማዕዘን ወይም pear shaped የምንለው ነው። ይህ የሰውነት ቅርጽ ከ hourglass ወይም ከ8 ቁጥር የሰውነት ቅርጽ ጋር ተቀራራቢ ሲሆን የትከሻ ስፋታቸው ከዳሌ ስፋታቸው ያነሰ ነው። ልክ እንደ ሶስት ማዕዘን ከላይ ጠባብ ብሎ ወደ ታች ደግሞ ሰፋ እያለ የሚመጣ የሰውነት ቅርጽ ነው። ብዙ ሰው ይህ የሰውነት ቅርጽን ከ hourglass ወይም ከ8 ቁጥር የሰውነት ቅርጽ ጋር ያመሳስለዋል። ነገር ግን በጣም መሰረታዊ የሆነ የትከሻ ስፋት ልዩነት አላቸው። ሶስት ማዕዘን የሰውነት ቅርጽ በጣም ጠበብ ያለ ትከሻ አላቸው። ታዲያ እናንተም ጠበብ ያለ ትከሻ፣ ሰፋ ያለ ዳሌና ቀጠን ያለ ወገብ ካላችሁ ሶስት ማዕዘን የሰውነት ቅርጽ ነው ያላችሁ ማለት ነው። በሶስተኛ ላይ ደግሞ የምናገኘው የሰውነት ቅርጽ apple የሰውነት ቅርጽ ነው። ይህ የሰውነት ቅርጽ apple የተባለበት ምክንያት ወገባችን ወይም ሆዳችን ከሌሎች የሰውነታችን ክፍል ተለይቶ የ apple አይነት ክብ ቅርጽ ስላለው ነው። ይህ የሰውነት ቅርጽ ያላቸው ሴቶች ትንሽ ክብደት ቢጨምሩ የሚጨምሩት ሆዳቸው አካባቢ ነው። ሌላው ይህ የሰውነት ቅርጽ ያላቸው ሰዎች ረዘም ያሉ እግሮች አላቸው። የዳሌያቸው ስፋትም ከሙሉ የሰውነታቸው ክፍል ጠባቡ ነው። ታዲያ እናንተም ወገባችሁ ወይም ሆዳችሁ ከሌላ የሰውነታችሁ ክፍል ሰፋ ያለ ከሆነ እንዲሁም ረዘም ያሉ እግሮች ካላችሁ የእናንተ የሰውነት ቅርጽ apple የምንለው ነው ማለት ነው። በአራተኛ ደረጃ ደግሞ የምናገኘው የሰውነት ቅርጽ አራት ማዕዘን ወይም rectangle የምንለው ነው። ይህ የሰውነት ቅርጽ ያላቸው ሰዎች የትከሻቸው፣ የወገባቸው እንዲሁም የዳሌያቸው ስፋት እኩል ነው። በቃ ልክ እንደ አራት ማዕዘን ቅርጽ ሁሉም እኩል የሚባል ስፋት ነው ያላቸው። ይህ ወጥ የሚባል የሰውነት ቅርጽ ነው። የሶስቱም ማለትም የትከሻ፣ የወገብ እንዲሁም የዳሌያችሁ ስፋት እኩል ከሆነ የእናንተ የሰውነት ቅርጽ አራት ማዕዘን የምንለው ነው ማለት ነው። በመጨረሻ ላይ የምናገኘው የሰውነት ቅርጽ ደግሞ የተገለበጠ ሶስት ማዕዘን ወይም inverted triangle የምንለው የሰውነት ቅርጽ ነው። የተገለበጠ ሶስት ማዕዘን ቅርጽ ያላቸው ሰዎች ሰፋ ያለ ትከሻ ሲኖራቸው የሰውነታቸው ቅርጽ ወደ ወገባቸውና ወደ ዳሌያቸው ሲደርስ ስፋቱ እየጠበበ የሚመጣ ነው። ይህ የሰውነት ቅርጽም ብዙውን ጊዜ athletic body ወይም የአትሌቶች የሰውነት ቅርጽ የሚባለው ነው። ታዲያ እናንተም ሰፋ ያለ ትከሻ እንዲሁም ጠበብ ያለ የዳሌ ስፋት ካላችሁ የእናንተ የሰውነት ቅርጻችሁ የተገለበጠ ሶስት ማዕዘን ወይም inverted triangle የምንለው ነው ማለት ነው። ታዲያ የእናንተ የሰውነት ቅርጽ የቱ እንደሆነ ለማወቅ የትከሻ፣ የወገብ እንዲሁም የዳሌያችሁን ስፋት በመለካት ከአምስቱ የቱ እንደሆነ በቀላሉ ማወቅ ትችላላችሁ። በእርግጠኝነት በዚህ ቪዲዮ የእናንተ የሰውነት ቅርጽ የቱ እንደሆነ ማወቅ ችላችኋል ብለን እናስባለን። በቀጣይ ለእያንዳንዱ የሰውነት ቅርጽ የሚሆኑ አለባበሶችን የምንመለከት ይሆናል። ሀሳብና አስተያየቶቻችሁን አድርሱን። ቪዲዮ ይጠቅማል ላሏችሁ ሰዎች አጋሯቸው። እናመሰግናለን።